አንድ ነገር ልንገር አሉኝ። ይሄ የፋኖ ገደለ ተብሎ መንግስት በሰዓቱ የከሰሰው የክስ ቻርጅ ያቀረበው ለፋኖና ለኦነግ ነው። ይሄን ነገር ያደረገው የመንግስት ስራ ነው ያሉት ፕሮፌሰር ሕዝቅኤል ጋቢሳ አስቀድመውም ሲናገሩ እንደሰማችሁት አርቀው የሚያስቡ፣ በህዝቦች ለህዝቦች መካከል መልካም ግንኙነት እንዲኖር የሚጨነቁ የኦሮሞ ፖለቲከኞች በመኖራቸው ነገሩ በረደ እንጂ ሊለኮስ የነበረው እሳት እጅግ አደገኛ ነበር። ምናልባትም ሁላችንም ከዚህ የምንማር ሰዎች እኔን ጨምሮ ማናችንም፣ በእርግጥ እንደ ሁልጊዜ እንደምናገረው ማናችንም ንጹህ አይደለንም። በማወቅም ባለማወቅም ያዋጣናቸው ድንጋዮች አሉ። ፋኖ ነው የገደለው ስትል፣ ኦነግ ነው የገደለው ስትል እሳት የጎረሰ ሰይፍ የያዘ ሰው ህዝብ majority ሆኖ የሚኖርበት አካባቢ ላይ minority ዎች ላይ ነው የሚዘንበው። ይሄ ትላንት ከትላንት ወዲያ ያየነው ነው አይደል? የእኛ ታሪክ ነው። ፋኖን ሄዶ አይደለም የሚገሉት፣ ይታወቃል። እዛው አጠገባቸው ጋር የሚያገኙትን ለዕለት ጉርሱ ወይ ሎተሪ የሚያዞረውን ወይ የቀን ስራ የሚሰራውን ወይ ሰው ቤት ተቀጥራ የምትሰራውን ነው ሰይፍ የሚያርፍባት የምትገደለው፣ የምትጨፈጨፈው። ለዚህ ነው ጥንቃቄ ያስፈልገዋል የእኛ ንግግር የሚባለው። ፕሮፌሰር ሕዝቅኤል ጋቢሳ አሁንም the worst እጅግ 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 አስፈሪው ነገር እየታቀደ ነው የሚል ንግግር ነው የነገሩ። አሁንም እናንተ ፖለቲከኛ ከሆናችሁ በጣም በሰከነ መንገድ ነገሮችን ካላያችሁ፣ ኦነግም ቢሆን የኦሮሞን ሕዝብ የመግደል መብት የለውም። እናንተ እንዴት እንደምትሉ አላውቅም። ማንም መብት አልሰጣችሁም። ፋኖም ብትሆን የአማራን ሕዝብ የመግደል መብት የለም። የምትገዳደል ከሆነ ከታጠቁ ኃይሎች ጋር ተታኮስ። አይ የእኛ ናቸው፣ የእኛም ጉዳይ በጓዳችን እንተነትናለን እናወራለን የሚባል ነገር የለም። ኦነግም ሲገድል የኦሮሞ ልጆች ተመሳሳዩን የማውገዝ ስራ መስራት አለባችሁ። የእኛው ስለሆኑ በጓዳ እናወራለን ምን አገባችሁ የሚባል ነገር የለም። አንድ ሀገር ነው የምንኖረው። የአንዱ ቁስል የሁላችንም ቁስል ነው። አንዱ ብቻ ተገሎ ሌላው በሰላም ሊያድር አይችልም። የተያያዘ ነገር ነው። የተጋባን የተዋለድን chain የሆነ ነገር ነው። ስለዚህ በመሀላችሁ በመልካም ንግግር ለብጠው መርዝ የሚረጩ ብዙ ሰዎች አሉ እዛች ሀገር ላይ። እኔ የሚያሳዝነኝ እኛ ከሀገር ወጥተናል። ቀዳዳ እየፈለጉ ለመውጣት ቀዳዳ እየፈለጉ ያሉ ብዙ ወገኖቻችን አሉ። ዙሪያው ገባ የጨለመባቸው ወይ አልታጠቁም ወይ ሰይፍ የላቸውም። የታጠቁና ሰይፍ የያዙ ሰዎች እናንተ ወይም እኛ እዚህ እልቂት ስናውጅ ኦሮሚያ ክልል እንደሆነ በራቸውን ሰብረው ገብተው ነው የሚያርዷቸው። ስለዚህ ምስኪኖችን ታሳቢ ማድረግ አለብን። እያንዳንዱን ንግግር ጥንቃቄ ያስፈልገዋል። ለዛ ነው እኔ በተቻለ መጠን በፓርቲዎችና በታጣቂዎች መካከል ውይይታችን እንደዛ ይሁን፣ ከህዝብ ላይ ውረዱ የምለው። ያለንበት ሁኔታ አሁን ጠቅላይ ሚኒስትሩም ተናግሯል። ሳት እያላቸውም ይናገራሉ። ብዙ ጊዜ ሰምታችሁ ከሆነ እናንተ ሊገባችሁ ይገባል። ጫፍ ላይ ያለ ህዝብ ነው ሊተላለቅ፣ ጫፍ ላይ ያለ ህዝብ ነው። ይሄ ድራማ ሰርተ ይሄ ብልጽግናን የማዳን ነገር አይደለም። እኔ አንዳንዶቻችሁ ብልጽግናን ለማዳን ወይ ኦነግን ወይ የሆነ ፓርቲ ለማዳን አይደለም። ሀቂቃውን ነው መነጋገር ያለብን አይደለም? ሀቁን ነው መነጋገር ያለብን። ብልጽግና ዘላለም አይኖርም። ለምን? የሰዎች ስብስብ እኮ ነው አይደለም እንዴ? አንተካቸውም እንደ እነዚህን ሰዎች እኛ ሀገራችን አይደለች እንደ የተሻለ ሀሳብ ካለን ከነዚህ ሰዎች እነዚህን ሰዎች አስወግደን ለሀገራችን የሚበጁ ሌላ የፖለቲካ ፓርቲዎችን አደራጅተን ወደ ስልጣን ማምጣት ይከብደናል እንዴ? ስለዛ እንደዛ ነው ማሰብ ያለብን። እየታቀዱ ያሉ ነገሮች አስደንጋጭ ናቸው። ጥንቃቄ ያስፈልጋል። እጅግ ጥንቃቄ ያስፈልጋል። ነገም የሆነ ወገን ተገድሎ ገዳዩ ይሄ ነው ይባላል። ነገም የሆነ ወገን ይገደላል፣ ገዳዩ ይሄ ነው ይባላል። ብዙ ቁማሮች እየታቀዱ ነው። ስለዚህ ያን ከግምት እንድታስገቡ ለማለት ፈልጌ ነው። የመጨረሻው ግን እነዛ የተገደሉ ከቤታቸው በራቸው ተሰብሮ በዜናም ነግሬያቸዋለሁ፣ live ም ገብቼ ነግሬያቸዋለሁ። የተገደሉ ከኦሮሞ አብራክ የወጡ ዘጠኙ ሰዎች በመጀመሪያ ተጎጂ ሟቾቹ ናቸው። ሁለተኛ ተጎጂ የሟች ቤተሰቦች ናቸው። አታስመስል። ከሀገር ውጭ ተቀምጠ ኦሮሞውን ገደሉት፣ ኦሮሞ ይህን እንደዚህ አታስመስል። ውሸታ ህመሙ አይሰማም። ትረሳዋለህ ወይ game ትጫወታለህ ወይ ወደምትሄድበት ትሄዳለህ። ያቺ እናት ግን እስካሁን እያለቀሰች ነው።
የአባት እስካሁን እያለቀሰ ነው። ጧሪ አልባ ሆኗል። ልጆች ሚረዳቸው አጥቷል። አንተ ተጎድተሃል። ይሄ የተጎዳ ያለውን በእነሱ ደረጃ ህመሙ ይሰማችኋል። በቃ ሞታ ሞቶ አይደል? በቃ እንደምንም በአቡጀዲ ጠቅልሏቸው በቃ ቀበሯቸው። Back to normal real ነገም ይገደላሉ። ወደ normal እንመለሳለን። ከነገ ወዲያም ይታጨዳሉ። የሆነ ግርግር ይፈጠራል። ከዛ አንተ ወደ ስራ ትሄዳለህ ወይ መኪና ውስጥ ገብተህ የሆነ ትንታኔ ትሰጣለህ። የገደለው እንትና ነው ትላለህ። አንድ በአንድ ነው የምናልቀው፣ አንድ በአንድ። ያን ከግምት እንድናስገባ ስለፈለግኩኝ ነው። እሺ፣ የመጀመሪያውን ዙር ጨርሰናል። እንግዲህ ወደ I think ኤቢ ነው መሰለኝ የሚሄደው።
እኔ መቼ ነው?
ረሽዳ አውርታለች። ደቂቃውን እየቀናነስኩኝ እየቀናነስኩኝ ልምጣና መጀመሪያ 8 ነበር።
የኔ ተራ ነው።
እኔ late ነው የጀመርኩት። መሀል ላይ በግል ጨዋታዎች
5 5 ደቂቃ ይሁን።
7፣ ከዛ 6።
6 ቢሆን አሪፍ።
ግድ ነው፣ 7 7።
5 ያንሳል።
6።
7።
6 6 6፣ ቶሎ ቶሎ እንዲደርሳችሁ።
It's good። 7 ደቂቃ ቆንጆ ነው። ከዛ በኋላ እየቀነስክ ብትሄድ ልክ እንደ በፊቱ።
ሀገር ናት። ሀገርን ማንም አይሰጥህም፣ ማንም አይነጥቅህም። አኗኗሪና ነዋሪ ተብለህ ተከፍለሃል። ቢያንስ ነዋሪ መሆን መቻል አለብን።
እሺ፣ አመሰግናለሁ። በተነሱ ጉዳዮች ዙሪያ አንዳንድ ሀሳቦችን ለመስጠት ያክል መጀመሪያ መርጦ አልቃሾች ሁሌ በጣም ይገርሙኛል፣ በጣም ያሳዝኑኛል። እና ሰው የሚያሳዝናቸው የሆነ ቦታ ሲሞት ነው ወይ ደግሞ በሆነ ብሔር ጥላ ወይ በሆነ ሃይማኖት ጥላ ሰው ሞተ ሲባል ነው ለፖለቲካ ሊጠቀሙበት የሚፈልጉት እንጂ ሰዎች በመሞታቸው የሚያዝኑ የሚሰማቸው ሰዎች አይደሉም። በእርግጥ ማለት ነው። በቃ በዚህ በሳምንት ውስጥ አይተናቸዋል። እዚህ ጋር አሁን በቃ እውነትም ተማረው ምናምን አዝነው የሚመስሉ ሰዎች ባለፈው ዳራ ላይ የነበረውን ነገር ለመሸፋፈን በዳራ ማህበረሰብ ላይ የተፈጸመውን ጭፍጨፋ አለባብሶ ለማለፍ ሲታገሉ የነበሩ ሰዎች ናቸው። እነዚህ ሰዎች ኦሮሚያ ውስጥ ሲሞቱ ሰው የሚያሳዝንበት ወይም ሌላ ቦታ ሲሞት ደግሞ የማያሳዝንበት፣ ፋኖ ሲገድለው ማታዝንለት እና ሌላ ቡድን ሲገድለው የምታዝንበት method ይሄ መርጦ አልቃሽነት ይባላል። ምንም ሁሉም ሰው ያውቀዋል። ማህበራዊ ሚዲያ ላይ ስለሚያውቃቸው መርጠው የሚያለቅሱ ሰዎች ስለሆኑ famous ናቸው ኢትዮጵያ ውስጥ መርጠው በማልቀስ ማለት ነው። የዜጎቻችን ሞት ያሳዝናል። የዜጎቻችን ሞት በጣም አሳዛኝ ነው። እነዚህ ሰዎች በአብዛኛዎቹ ፖለቲካ የሚተነትኑ ሰዎች ማስረጃ፣ everything በመረጃ እና በማስረጃ ማውራት አለብን። ትልቅ ሰዎች ከሆንን፣ ሀገር የሚመራ ፖለቲካ የምንሰራ ከሆንን አሳማኝ እንዲሆን በመረጃ እና ማስረጃ መሆን አለበት። የእነዚህ ሰዎች ፖለቲከኛ ነን የሚሉ ሰዎች መረጃና ማስረጃቸው እከሌ አለ ነው። እከሌ ተናገረ፣ እከሌ አለ ምናምን። እከሌ በምን ያንን ሊናገር እንደቻለ what ከጀርባ ያለውን ነገር አናውቅም። Maybe ከመንግስት መሬት ጠይቆ አልሰጥ ስላለው ወይ ደግሞ ስልጣን ፈልጎ አልሰጥ ስላለው የድሮ ሀሳቡን ቀይሮ ሊሆን ይችላል። Especially ስለ ፕሮፌሰር እዝቅኤል ገቢሳ ላውራ። ፕሮፌሰር እዝቅኤልን እኔ ስለ እርሳቸው እንደዚህ ነው እንደዚህ ነው ማለት አልፈልግም። እነዚህ ሰዎች quote የሚያደርጓቸው ሰዎች የሆነ ጊዜ ፕሮፌሰር ሕዝቅኤልን በጣም ሲያንቋሽሹ፣ ሲያዋርዱ፣ በየቪዲዮ በየሚዲያው ሲዘረጥጧቸው የነበሩ ሰዎች ናቸው እና አሁን እንዴት እርሳቸውን መልአክ አድርገው እንዳሰቡ እና የሀገሪቱን ነገር በሙሉ በእርሳቸው ጫማ ስር የሚያልፍ አድርገው እንዳሰቡ አልገባኝም። እሱ ነገር ቢታሰብበት። ሌላው ስለ ዘር ማጥፋት፣ ስለ genocide ብዙ ጊዜ ይወራል። Genocide፣ ዘር ማጥፋት ኢትዮጵያ ውስጥ አልተፈጸመም። የትም ቦታ ላይ genocide አልተፈጸመም። Genocide መፈጸሙ ዝም ብሎ genocide ማለት ቀላል ነገር አይደለም። እነዚህ ሰዎች ቁጥሩን ይደፍራሉ። ብዙ ቁጥሮችን በቃ ማረክን፣ እንደዚህ ያደረግን ሲሉ፣ እንደዚህ መሳሪያ ወሰድን ሲሉ የሌለውን በማስረጃ የማያረጋግጡትን ቁጥር ይደፍራሉ። እንደገና ደግሞ international war crime የሆኑ አደገኛ የሆኑ ቃላትን ዝም ብለው ይደፍራሉ። Genocide መፈጸሙን ተረጋግጦ በዓለም አቀፍ International Criminal Court ሊሆን ይችላል፣ ICJ የመሳሰሉ የዓለም አቀፉ Human Right Commission ምናምን አረጋግጦ genocide ተፈጽሟል እስካለ እኛ እናምናለን። ካልሆነ ግን ምንድን ነው mass killing ወይም ደግሞ massacre እና genocide ይለያያል። Massacre እንደተፈጸመ በተለያዩ ቦታዎች አይተናል። Genocide እና massacre የሰማይና የምድር ልዩነት ያላቸው ነገሮች ናቸው። Massacre መፈጸሙን በተለያዩ ሀገሪቱ ውስጥ በተፈጸሙ ጦርነቶች መረጃዎች ወጥተዋል። ይሄንን በግሌ እኔ accept አደርጋለሁ። Genocide መፈጸሙን የሚገልጽ ግን የትኛውም ተቋም ያወጣው ሪፖርት ስለሌለ እከሌ genocide ብሏል፣ እከሌ ብሏል የሚለው የእከሌ እከሌ የቡና ቤት ሴቶች ቡና ሲጠጡ የሚያወሩት ወሬ ካልሆነ በስተቀር ለፖለቲካም እንደ ሀገር የሚመራ ፖለቲካ እንደሚያወራ ሰውም የሚመጥን አይደለም፣ በፍጹም አይመጥንም ማለት ነው። በዛ ልክ መናገር ይፈልጋለሁ። ሌላው ደግሞ ስለ ጃልሰኝና ስለ መንግስት ስምምነት የተናገሩት ነገር critical የሆነ ነገር አለ። መንግስትና ሸኔ አንድ ላይ የአማራ ህዝብን ሲጨፈጭፉ ነበረ የሚል ነገር አውርተዋል እና በዚህ ልክ በስምምነቱ የተናደዱትና የተቃጠሉት እነሱ ምን ያስቡ ነበረ? የ One Amhara Group ለምሳሌ በደንብ ማውቀው ነገር፣ በደንብ ቤታቸውን እየገባሁም አወራ ስለነበረ፣ የኦሮሞ እንትኖችን አንድ ላይ ወስዶ መንግስትን ወቅቶላቸው እነሱ ከጣሉላቸው በኋላ መንግስት ለመሆን አቅደው ሲሰሩ አይቻለው እና ይህንን የኦሮሞ ልጆች ነቅተው ወደ ድርድር አንድ ወደ መሆን ሲመጡ ደግሞ ይህንን መጠቀም ጀመሩ ማለት ነው። ይህ የማያዋጣ system ነው። እንደውም እኔ የምለው ምን እንደሆነ ታውቃለህ? መጨፍጨፊያ ምክንያት አጣችሁ ነው ወይ? ኦሮሚያ ክልል ላይ የሚንቀሳቀሱ ታጣቂዎች ትጥቅ ወደ ሰላም መጡ ማለት አማራ ክልል ኦሮሚያ ክልል ላይ ያለውን አምሃራ ሸኔ ገደለህ ብለው ጨፍጭፋችሁ ለፖለቲካ ልትጠቀሙበት ምክንያት አጣችሁ ነው። እያንጨረጨራቸው ያለው ነገር ትልቁ ነገር ብዬ ማስበው እሱን ነው። ምክንያቱም ከዚህ በፊት የአማራውን community ራሳቸው ኃይል አደራጅተው ባልታወቀ ሁኔታ እየጨፈጨፉ፣ መንግስት ጨፈጨፈው ፖለቲካ ይሰራሉ፣ ሸኔ ጨፈጨፈው ፖለቲካ ይሰራሉ። የሚታገሉትም ይሄ ስለሆነ የትግል ከ1983 የሞተውን የአጼ ስርዓት ለመመለስ ትግል ማታገያ መንገድ አድርገው የመረጡት ተገደልን የሚል እልቅሻ ስለሆነ ማለት ነው። ምክንያቱም አጀንዳቸው የትኛውም ብሔር ብሔረሰብ የማይገዛው ሀሳብ ስለሆነ፣ የትኛውም ብሔር ብሔረሰብ እንደ ጠላት የፈረጀው unitary አህዳዊ ጨፍላቂ ስርዓት ስለሆነ አቋማቸው። ስለዚህ ይህንን ጨፍላቂ አቋም ደግሞ ህዝቡ እንደማይገዛቸው ስላወቁ የውጊያ ዓላማ ያደረጉት ሞትን ተገደልን ማለት ነው። ስለዚህ ሞትን ተገደልን ለማለት ደግሞ የሆነ ቡድን አደራጅተው መግደል ነበረባቸው። So ወለዬዎቹን በየቦታው ቡድን እያደራጁ እየገደሉ ሸኔ ነው እየገደላቸው፣ መንግስት ነው የገደላቸው እያሉን ቆይተዋል ማለት ነው። So አሁን ኦነግ ሸኔ ያለውን ሁኔታ አምኖ በሰላም በድርድር አምኖ ወደ ሰላም ቢመጣ የሚገድሉበት፣ አማራዎቹን የሚገድሉበትን ምክንያት ስለሚያጡ ያንገባገባቸው ይመስለኛል። በጣም ሲቃጠሉ ስላየሁ ነው እና basic cause ኣቸው የኛው ነው አድርጌ የማስበው። ሌላው by the way እነዚህ ሰዎች ለአማራው በተለይም ለሆነ ወገን ላለው አማራ ደንታ የሌላቸው ናቸው። እኔ በሰሞኑ ኢትዮ 360 ላይ የጎንደር አማራ ፋኖ በጎንደር መብረቅ ክፍለ ጦር አዛዥ ኢትዮ 360 ላይ ቀርቦ ወሬ የሚባሉ ከወሎ መጥተው የሰፈሩ ሰፋሪዎች አሉ፣ እነዚህ ጽንፈኞች ናቸው፣ እርምጃ እንወስድባቸዋለን ብሎ ሲል ነበር። እንኳን ኦሮሚያ ክልል ላይ በሌላ ማህበረሰብ ሰፍረው የሚኖሩት ይቅርና አማራ ክልል ላይ በአማራ መስፈራቸውን negative አድርጎ የሚያስቡ ናቸው። ስለዚህ እዛ ስለሞቱ የሚቆረቆሩላቸው ሳይሆን ለፖለቲካ የሚጠቀሟቸው ናቸው። ሀይሻ መሐመድ ምናምን የሚል ከሩዋንዳ genocide የተወሰደ